የሳምባ ካንሰር። የሳምባ ካንሰር ማለት በሳምባ ውስጥ የሚገኙ ህዋሳት ከመደበኛ እድገታቸውና ቁጥራቸው ውጪ ጤናማ ባልሆነ መልኩ መባዛት ነው። የሳምባ ካንሰር ከሳምባ ተነስቶ ወደ አንጎል እንዲሁም ወደ ተለያዩ የሰውነት ክፍሎች ሊሰራጭ ይችላል። የሳምባ ካንሰር በዓለም አቀፍ ደረጃ በብዛት የሚከሰት የካንሰር አይነት ሲሆን በዓለም አቀፍ ደረጃም በገዳይነቱ ቀዳሚ ነው። የሳምባ ካንሰር በኢትዮጵያ በወንዶች ዘንድ በብዛት ከሚከሰቱ የካንሰር አይነቶች ስድስተኛው ነው። ከዋና ዋናዎቹ የሳምባ ካንሰር አጋላጭ ሁኔታዎች መካከል ማጨስ በቀዳሚነት ይጠቀሳል። ማጨስ ለሳምባ ካንሰር ዋነኛ አጋላጭ ሁኔታ ነው። የትንባሆ ምርቶችን መጠቀም ለሳምባ ካንሰር የመጋለጥ እድልን ይጨምራል። ደባል አጫሾች ወይም ትንባሆ በሚጨስበት አካባቢ የሚገኙ ሰዎች ለሳምባ ካንሰር የተጋለጡ ናቸው። በማንኛውም የእድሜ ክልል ማጨስን ማቆም በሳምባ ካንሰር የመጋለጥ እድልን ሊቀንስ ይችላል። ሌላው አጋላጭ ሁኔታ የስራ ቦታ ነው። ከስራ ቦታ አጋላጭ ሁኔታዎች ውስጥ እንደ አስቤስቶስ፣ ሲሊካ፣ ራዶን፣ ከባድ ብረቶች፣ ፖሊሳይክሊክና ሃይድሮካርቦን የመሰሉ ኬሚካሎች ከአጋላጮቹ መካከል ተጠቃሽ ናቸው። የአየር ብክለትም ለሳምባ ካንሰር አጋላጭ የሚሆንበት አጋጣሚ አለ። ቤት ውስጥ እንዲሁም ከቤት ውጭ የሚኖር የአየር ብክለት ለሳምባ ካንሰር ተጋላጭ ያደርጋል። በተለይም በቂ አየር በሌለባቸው ቤቶች ውስጥ ከሰል፣ እንጨትና ሌሎች ለማገዶ የምንጠቀምባቸው ነገሮች የሚያወጡት ጭስ ሴቶችን በይበልጥ ተጋላጭ ያደርጋቸዋል። በተጨማሪም የሳምባ ካንሰር በቤተሰብ ውስጥ በዘር የመተላለፍ እድሉ ከፍ ያለ ነው። ስለሆነም ቀደም ሲል የተዘረዘሩትን አጋላጭ ሁኔታዎች የምንችላቸውን መቀነስ ወይም ማስወገድ የሳምባ ካንሰርን ለመከላከል ከፍተኛ አስተዋጽኦ ያደርጋል። ከሳምባ ካንሰር ዋና ዋና ምልክቶች መካከል ለረጅም ጊዜ እየተባባሰ የሚሄድ ወይም በቀላሉ የማይጠፋ ሳል፣ የደረት ህመም፣ የትንፋሽ ማጠር፣ ስንተነፍስ ድምጽ መኖር፣ ደም የቀላቀለ አክታ፣ በብዛት የሚሰማ የድካም ስሜት፣ ባልታወቀ ምክንያት ክብደት መቀነስ፣ በተደጋጋሚ ለሳምባ ምች መጋለጥም ከምልክቶቹ መካከል የሚጠቀሱ ናቸው። ለሳምባ ካንሰር በይበልጥ ቅድመ ምርመራ ወይም ልየታ ማድረግ ያለባቸው ሰዎች እድሜያቸው 40 ዓመትና ከዚያ በላይ የሆኑ እንዲሁም አጫሾች ወይም ለሲጋራ ጭስ ተጋላጭ የሆኑ፣ የመተንፈሻ አካላት ህመሞች፣ የሳምባ ምች፣ ስር የሰደደ የመተንፈሻ አካላት ህመም፣ በሳምባ ቲቢ ምክንያት የሚመጣ ጠባሳ እንዲሁም ሌሎች ለረጅም ጊዜ የሚቆዩ የመተንፈሻ አካላት ህመሞች ያሉባቸው ሰዎች፣ የኤችአይቪ ኤድስ ታማሚዎች፣ ከዚህ በፊት በካንሰር ህመም የተያዙ፣ ለተለያዩ ኬሚካሎች ተጋላጭ በሚያደርጉ የስራ ቦታዎች ውስጥ የሚሰሩ፣ ከቤተሰብ አባላት ውስጥ የሳምባ ካንሰር ታማሚ ከነበረ ወይም ካለ ቅድመ ምርመራ ማድረጉ ጠቃሚ ይሆናል። የሳምባ ካንሰር ምርመራ ከሳምባ ውስጥ ናሙና በመውሰድ የሚካሄድ ሲሆን በሳምባችን ውስጥ የሚኖር እብጠት ወይም የተለየ ለውጥን በምስል ማለትም በደረት ራጅ ወይም CT scan በመመልከት ምርመራ ማካሄድ ይቻላል። የሳምባ ካንሰር ሕክምና እንደ ካንሰር አይነቱ ወይም እንደሚገኝበት የስርጭት ደረጃ በብዙ መንገዶች ይታከማል። ከነዚህ መካከልም በቀዶ ሕክምና፣ በኬሞቴራፒ፣ በጨረር ሕክምናና በሌሎች ዘመናዊ ሕክምናዎች ወይም በእነዚህ ሕክምናዎች በጥምረት መታከም ይችላል።